አዎ፣ ድርድሩ እንደተጠበቀው ያለ አንዳች ስምምነት አብቅቷል። መፈራረጁና ውረድ እንውረድ መንበሩን ተረክቦ ዛቻና ማስፈራሪያው በርክቷል። ነገሮች ተጋግለው ቃታ ሊሳብ ከቋፍ በደረሱ ማግስት ለድርድር ሊቀመጡ መሆኑ ተሰማ። የዓለም ሕዝብ ካለው ነባራዊ ሁነቶች መነሻነት ብዙ ጠብቋል ማለት ባይቻልም ታሪካዊውን ስብሰባ ካስተናገደችው ኦማን አንዳች ተስፋ ሰጪ ነገር ይሰማ ይሆናል ምናልባት የሚሉ ድምጾች የተስፋ ጭላንጭል ነበር። ሆኖም ግዴታ እንጂ በበጎ ፈቃድ የሆነ ውዴታ ወንበር ስበው እንዲቀመጡ አላደረጋቸውም ነበርና ካለ አንዳች ስምምነት እጅ መጨባበጥ የተለያዩ መሆኑ ተሰማ። ይህ አሜሪካና ኢራን ዛሬ ያደረጉት ስብሰባ ዘገባ ነው። አስገራሚው ነገር የእነዚህ ሀገራት ተወካዮች በጠረጴዛ ዙሪያ ፊት ለፊት ንግግር አልተቀመጡም። የነበረው ስብሰባ እንዴት ነው? Indirect talk የሚባለው አይነት፣ ማለትም የአንዳቸው ሀገር ተወካዮች ለኦማን የውጭ ጉዳይ ግንኙነት ለዛ ሚኒስተር ሀሳባቸውንና የድርድር ሀሳባቸውን ያቀርባሉ። ያም መካከለኛ የሆነው ሰው የሌሎችን ይሰማል፣ ለእነዚህ ያመጣል። እነዚህም በእንደዛ አይነት indirect talk በሚባል መልኩ ነበረ ስብሰባቸውን ያካሄዱት። እናም ስብሰባው እንዳበቃ ምን ሆነ? ዋሽንግተን ትራምፕ ድምፁን አሰማ። ዜጎቼ በአስቸኳይ ኢራን ላይ የሚገኙ የትኛውም አይነት ዜጋዬ በአስቸኳይ ምድሪቷን ለቆ እንዲወጣ የሚል ቀጭን ትዕዛዝና ማሳሰቢያ አስተላልፈዋል። ይህም በእርግጥ የተፈራው ጦርነት ዳግም ይፈነዳ ይሆን የሚል ጥያቄን ዳግም ያጫርና ለጭንቀት ብዙዎችን የዓለም ሕዝብ የዳረገ ነው። ቀጣይ ድርድር፣ ቀጣይ ንግግር እንደሚኖር ተስፋ ይደረጋል። ከመጋረጃ ጀርባ አሁንም ንግግሮች፣ አሁንም የድርድር ሀሳቦች የሚወጡ የሚወርዱ ነገሮች እንዳሉ እየተሰማ ነው። እንደሚታወቀው ኢራን ጀርባዋን እንዳደደረች ነው የሚነገረው። ማለትም የመደራደሪያ አቅም አላት። ለዛም ነው ለድርድር እንዲቀመጡ ያስገደደቻቸው። ምንም እንኳ የእስራኤል ፍላጎት ባይሆንም፣ እስራኤል ጦርነቱ ፈንድቶ የተከፈለው ዋጋ ተከፍሎ የኢራን ግስጋሴ እዚህ ጋር እንዲገታ ትፈልጋለች። አሁን ካልሆነ መች? ኒኩለር ከያዙ የሁሉ ክምችት፣ የሚሳኤል ክምችቷ ብዙ ልንቆጣጠረው በማንችል ደረጃ አድጎ ሊሆን አይችልም አሁን የሚል ነው። አሜሪካኖቹ ምንም አይነት ጉዳት ማስተናገድ እየፈለጉ አይመስሉም። ለዛም ነው ለድርድር የተቀመጡ። የድርድር ሀሳቦቻቸውን የየሀገራቱ ተወካዮች አቅርበዋል። የማይደራደሩበትንም ነገር እንደዚሁ እንያቸው ቃል በቃል። በአሜሪካ በኩል nuclear program freeze እንድታደርግ፣ ሙሉ በሙሉ በሚባል ደረጃ እንድታቆም፣ ያበለጸገችውንም ዩራኒየም፣ ለኒውክለር የሚሆነውንም የዩራኒየም ክምችቷን ለሌላ ሶስተኛ አካል፣ ሶስተኛ ወገን፣ እሱም ድርድር የሚያስፈልገው ነው። ሌላ ድርድር ለማን ይሰጥ፣ ማን እጅ ላይ ይሁን የሚለው ለዛ ወገን ታልፎ እንዲሰጥ ትጠይቃለች። ሁለተኛው ነጥቧ የባሊስቲክ ሚሳኤሎቿ ላይ ገደብ እንድታደርግ ነው የምትጠይቀው። ገደብ ስትጥል ከክምችት ብዛት፣ ከክምችት አንጻር ሊሆን ይችላል። ሌላ ደግሞ በ range በሚወነጨፈው ርቀት፣ ምን ያህል ርቀት ያን range እስከ 2500 ኪሎ ሜትር ርቀት የሚጓዙ ሚሳኤሎችን ኢራን እንደሰራች ይነገራል። እዛ ላይ ገደብ እንዲጣል የአሜሪካኖቹ ፍላጎት ነው። ሌላኛው ለአማጽያን የምታደርገውን ድጋፍ እንድታቆም፣ እስራኤልን የሚወጉ እንደ ሂዝቦላ ላሉ እዚህ ሁቲ የምታስታጥቀው ኢራን እንደሆነች ይታመናል እና ለነሱ የምታቀርበውን ድጋፍ ሙሉ በሙሉ እንድታቆም፣ እንዲሁም በተጨማሪነት በሀገር ውስጥ ለተቃውሞ የወጡ ሰዎች ፍላጎት እንድትሰማና በጎ ምላሽ እንድትሰጥ የሚጠይቅ ነው። አስገራሚ የድርድር ሀሳብ ነው በእውነቱ። የራሷን ዜጎች፣ ኢራናውያንን ማለት ነው፣ በጥሩ መልኩ treat ልታደርጋቸው ይገባል የሚል ነጥቦችን ነው ያነሳችው። ይሄ ከኢራን መንግስታዊ ባህሪ አንጻር እንዴት ሊዋጥላቸው እንደሚችል ግራ ነው። በዚህ መንገድ ካልሆነ define የማይደረግ ነው። Character ኡ ይሄ ነው። በቃ ፕሮግራሞቹ የመንግስቱ የአያቶላዎቹ ፕሮግራም ይሄ ነው እና ለድርድር የሚቀርብ አይደለም ነው ከዚህ ውጭ እያለች ያለችው። በኢራን በኩል ደግሞ የሚሳኤል ፕሮግራሟ ላይ ምንም አይነት ገደብ አልቀበልም። በርቀት ሊሆን ይችላል፣ በብዛት ሊሆን ይችላል፣ መብቴ ነው። ምንም አይነት ገደብ አይጣልብኝም። ዩራኒየምን በሚመለከት ደግሞ ቢያንስ ስምምነት ላይ በሚደረስበት መጠን በዛ ልኬት ልክ ሀገሯ ላይ የማበልጸግ መብቷ እንዲከበርላት ትጠይቃለች። በጣም አጭርና ግልጽ የሆነ ነው። ማተታ የበዛው አይደለም። ይህንን የሚመስል ነው። ኢራን ያላት የሚሳኤል ክምችት እና ተተኳሽ እስራኤል ከተሞች ላይ እንዲሁም የአሜሪካ ጥቅሞች ላይ፣ የአሜሪካ ጦር መርከቦች ላይ ጉዳት የማድረስ አቅሟ ላይ ትተማመናለች። ከጠፋው ወይም ከተወረርኩ፣ ጥቃት ከተሰነዘረብኝ ያንን ነው የማደርገው የሚል ነው። ያ የድርድር አቅም የፈጠረላት ነጥቧ ነው። ሌላው ጫና ውስጥ የሚከታትና ምናልባት ከአቋሟ የተወሰነ ሸብረክ እንድትል የሚያደርጓት ጉዳዮች ደግሞ አሉ። ኢራን ኢኮኖሚያ በእጅጉ ተጎድቷል። እየተንገዳገደች ነው። ያለውን ሁኔታ፣ ያለውን ጫና መሸከም የሚችል ኢኮኖሚ ላይ አይደለችም ያለችው። በሀገር ውስጥ እየተገደለ እየታሰረም ተቃዋሚው እየተበራከተ እየመጣ ነው። አንዱ ያ ነው። ሌላኛው የከበባት የአሜሪካ ጦር ክፉኛ ሊመታት፣ ሊያፈርሳት ይችላል እና በሁለቱ ጫና ስር ሆና ነው ኢራን ይህንን ድርድር የምታደርገው። አንድ ጠንካራ ጎን አላት። ያላት የመሳሪያ ክምችት፣ የሚሳኤል ተተኳሽ አሜሪካ ላይ፣ የአሜሪካ ጥቅም ላይ እንዲሁም የእስራኤል የዜጎችም ሆነ የ infrastructure ጉዳት ማድረስ እንደምትችል ታምኖበታል። ለዛ ነው ያን ጉዳት ለመቀነስ እና ለማስወገድ ደግሞ የአሜሪካኖችም የእስራኤልም ፍላጎት ስለሆነ በአመዛኙ የትራምፕ ነው። ምንም አይነት ጣጣ አይፈልግም። ለዛ ምንም cost የሚያደርገው የሰውም ኃይል፣ የመርከብም ጉዳት፣ የጦር base ኦቹ በዙሪያው ያሉ እንዲመቱበት፣ እንዲነኩበት አይፈልግም እና ያለ ድርድር እንዲቀመጥ አስገድዶታል። ተጨማሪ እዛ ላይ ያው ጫና ለመፍጠር ነው። የ military አማራጭ አሁንም table ኡ ላይ ነው፣ እጄ ላይ ነው። አያቶላ ሆሚኒ ልትፈራ ይገባል የሚል ማስጠንቀቂያ እየላኩለት ነው። የላኩለት እንደሆነ አደባባይ ነው በእርግጥ እየተናገሩ ያሉት። ሊፈራ ይገባዋል፣ ካልሆነ የአሜሪካ ጦር ይመታዋል እያሉ ነው ትራምፕ። እና ጥያቄው ይህ ሁሉ ጫና ተደማምሮ ኢራን ለዘመናት እዚህ የረቀቀ የ military ቴክኖሎጂ ላይ ለመድረስ ብዙ ዋጋ ከፍላለች።
የደከመችበት ነው። ይህንን አሳልፋ ትሰጣለች? የነ አሜሪካንን ድርድር ተቀብላ ወይስ አጥፍቶ መጥፋት በሚል ሁኔታ የቻለችውን ያህል ጉዳት አድርሳ መንግስቷ ይፈርሳል? በጣም አጣብቂኝ ሁኔታ ላይ ነው ያለችው። ቸር ያሰማን። በጎ በጎውን ሁሉ